ኢትዮጵያ ውስጥ ነው የተዋወቃችሁት?
አይደለም። ስለ ትውውቃችን ደግሞ ልንገርሽ። እኔና ባለቤቴ የተዋወቅነው በፌስቡክ ነው። እኔ yeah አሁን ላይ 14 ዓመት ሆኖናል። በፈረንጆች 2011 ላይ ነው የተዋወቅነው። እኔ መዳም ቤት ነበር ምሰራው፣ ሰው ቤት ነበር ምሰራው፣ ኮንትራት ቤት ነበርኩና የቤቴን ስራ ስጨርስ፣ ተቀጥሬ የምሰራበትን ቤት ስራ ስጨርስ ማታ ማታ ስልኬ ላይ ፌስቡክ እጠቀማለሁ። የዛሬ 14 ዓመት ማለት ነው። እና በአጋጣሚ ተዋውቀን ማውራት ጀመርን። አመት ሙሉ በስልክ ስናወራ ቆይተን ከአመት በኋላ ነው በአካል የተገናኘነው። ሀቢባ እባላለሁ። ተወልጄ ያደግኩት አዲስ አበባ ነው። ባለትዳርና የሁለት ልጆች እናት ነኝ። Social media influencer ነኝ። ቲክቶክ ላይ ዶክተር የሚሉኝ የፍቅር ክሊኒክ አለኝ። እህቶቼ የፍቅር ታሪክ ይነግሩኛል፣ አክማቸዋለሁ፣ ልባቸውን የሚሰማቸውን ያጡ ሰማቸዋለሁ። እና ዳኛ የሚሉኝ ደግሞ ብዙ ህገወጥ ደላሎች በአረብ ሀገር እህቶቻችንን እያመጡ የሚበድሏቸውን ለነሱ ፍትህ እጠይቃለሁ። በ social media የተበደሉትንም ከህዝቡ እርዳታ በመሰብሰብ እክሳለሁ። በዛም ዳኛ ይሉኛል። እና ዶክተር ነው ዳኛ። በጣም ለመስማት የሚዘገንን ነገር ይደርስባቸዋል። ይመጣሉ፣ ይደፈራሉ፣ ይደበደባሉ፣ ያለ ደሞዝ ይሰራሉ። 8 ወር ባይገርምሽ 11 ዓመት ያለ ደሞዝ የሰራች አለች ተቆልፎባት 11 ዓመት። እና አመታት ይሰራሉ። ለምን ደላሎቹ በህገ ወጥ ነው የሚያመጧቸው። ድምፅ የማይሆኑላቸውም ድረሱልኝም ሲሉ አርፈሽ ስሪ ይሏቸዋል። ስልክ ይቀማሉ። እና በጣም ብዙ እህቶች ድምፅ ሆኛቸው ከጠፉበት እንዲገኙ፣ የተበደሉ እንዲካሱ አድርጊያለሁ። ሰው ያንን ድምፅ ዳኛ ቢሉኝም እነሱ ግን ፍትህ ጠያቂ ወይም ድምፅ የሴቶች ድምፅ፣ ድምፅ የሌላቸው ሰዎች ድምፅ መሆኔን more እወደዋለሁ።
በጣም ደስ ይላል። እየሰራሽ ያለሽው ስራ በእውነት የብዙዎችን ልብ የሚያሳርፍ፣ ለሌሎችም ተስፋ የሆነ ነገር ነው። አሁን እንዳልሽው በአረብ ሀገር እንግዲህ 11 ዓመት ቤት ተቆልፎባት አለ ደሞዝ ባርነት እንግዲህ በዚህ ዘመን እና እሷን አግኝተሽ ድምፅ መሆንና ከዛ ህይወት ውስጥ ማውጣት ማለት ቀላል ነገር አይደለም። ትልቅ እውቅና ሊሰጠው በሚገባ ነው። የህገወጥ ደላሎችም ጉዳይ እንግዲህ ያው በተለያየ የዓለም ክፍል ህገወጥ ድለላ፣ ህገወጥ አዘዋዋሪዎች በጣም ብዙ ብዙ የሰዎች ፍልሰትን እጅግ በጣም የጨመሩ ናቸው እና የራሳቸው ዜጎች ደግሞ የዚህ ዋና ተባባሪ ሲሆኑ በጣም ያሳዝናል፣ በጣም ያማል። ከቋንቋ፣ ከባህል፣ ከብዙ ነገር። ምክንያቱም አንዲት ሴት አረብ ሀገር ስትሄድ የራሷን ህይወት ብቻ አይደለም አስባ የምትሄደው፣ የቤተሰቦቿ የታናናሾቿ ህይወትም በእሷ እጅ ላይ ነው እና የቤተሰቡንም ተስፋ ነው የሚያጨልሙት። በዚህ ያው አክብሮቴንም ለመግለጽ ነው እየሰራሽ ላለሽው ስራ።
አመሰግናለሁ። በጣም አመሰግናለሁ።
Thank you እናት። በፍቅር ክሊኒክ ውስጥ እንዴት ነው አንቺ በፍቅር ዲግሪ ነው፣ ማስተርስ ነው፣ PhD ነው፣ ምንድን ነው ያልሽው? ክሊኒኩን ስትከፍቺ የነበረሽ
Experience እድሜ ልበለው ማለት አለው እና አብዛኛው ታሪክ ሴቷ ናት ተበድላ ድምፄን ስሙልኝ፣ ልጆቼን ማሳደጊያ አጣው፣ ባሌ ጥሎኝ ሄደ፣ ባሌ ሌላ ሴት ጋር ሄደብኝ እያለች የምታለቅሰው። እና ስለዚህ እኔ እንደ አንድ ኢትዮጵያዊ በ social media ለምን እህቶቼን መክሬ ጠንካራ እንዲሆኑ፣ ስለ ትዳር፣ አብዛኞቹ ስለ ትዳር እውቀት ሳይኖራቸው ስለሚገቡበት ነው። Like በቃ ትዳሯ ከተበላሸ ህይወቷ አበቃ፣ ትዳሬ ፈረሰ ብላ እራሷን ያጠፋች ሴት አለች። ባሌ ጥሎኝ ሄደ ብላ ራሷን ያጠፋች፣ ራሷን የጣለች፣ አይምሯን የታመመች፣ በጣም ያሳመመኝ ነገር ማለት ነው። እሷ አታውቅም፣ ልጆቼን እያሳደገልኝ ነው ብላ ብር እየላከች ነው። በጣም ብዙ ሰው አልቅሶበታል live ኤ ላይ። እኔ ቲክቶክ live ላይ everyday ከ6,000 እስከ 7,000 ሰው ነው ቁጭ ብሎ live ኤን የሚከታተለው፣ የሚያዳምጠው። በጣም ልብ የሚሰብሩ ታሪኮች አሉ። ግን የእሷ ግን የማይረሳኝ እድሜዋን፣ ልጅነቷን፣ ጉልበቷን፣ ገንዘቧን የጨረሰችበት፣ ስትገባ ግን እሱ ሌላ ትዳር፣ ሌላ ልጆች፣ የእሷን ልጆች ገጠር ልኮ ያለ ትምህርት ተጎሳቁለው፣ እሷ ግን እየለፋች እየሰራች ትልክ የነበረው አምናው እያስተማረልኝ ነው፣ ልጆቼን እያሳደገልኝ ነው፣ ልጆቼ ለቁም ነገር ይበቁልኛል፣ ልጆቼ ጥሩ ደረጃ ይደርሱልኛል ብላ አምናው ነበር።
ስታደርግ የነበረው። ያም ነው የበለጠ በጣም ብዙ እህቶቼ ጋር መድረስ አለብኝ፣ ለብዙዎቹ ምክር መስጠት አለብኝ ብዬ የተነሳሁትኝ። በጣም ብዙ የሚያሙ ታሪኮች፣ ልብ የሚሰብሩ ታሪኮችን ሰምተናል በእኔ ቤት live ላይ።
ይሄ ነገር በቃ አሁን ሰምተን ነበር ብለን እንደምንተው ነው የሆነው። ቀጣይ ህይወታቸው እንዲህ አይነት ታሪኮች ከዛስ እንድንል ያደርጉናል። እንዳልሽው ህይወቷን፣ እድሜዋን፣ ልጅነቷን ለልጆቼ፣ ለትዳሬ፣ ለቤተሰቤ ብላ የሰጠች እናት ልጆቿ አይሆኑ ሆነው ገጠር ተልከው ተገቢውን ትምህርት ሳያገኙ፣ የእናት ፍቅር ብቻ ሳይሆን የአባት ፍቅርም ሳያገኙ፣ አባት ኃላፊነቱን ሳይወጣ በዚህ መልኩ ካደረገ ሳያገኙ አባት ኃላፊነቱን ሳይወጣ በዚህ መልኩ ካደረገ ምንድን ነው ከመስማት ባለፈ ምን ሆነ የዚህ ታሪክ መጨረሻ በእናንተ?
ያ መከርናት ህይወት እንደሚቀጥል፣ እሷ በህይወት ካለች፣ እሷ ዛሬ ላይ በህይወት ካለች ተስፋ እንዳላት፣ በህይወት ካለን ተስፋ አለን። መከርናት። እኔ እህቶቻችን ሁሉም አበረታናት። እንደገና አረብ ሀገር እንድትመጣ አደረግናት።
ተመልሳ ወደ ኢትዮጵያ መታ
ምንም የላትም። አዎ፣ ኢትዮጵያ ገብታ ነበረ። ከማበድ ነው እሷ የተመለሰችው። By the way በጣም ብዙ እህቶች አብደዋል። በጣም ብዙ እህቶች ጸበል የገቡ፣ የአእምሮ ህሙማን ሆስፒታል የገቡ በጣም ብዙ እህቶች አሉ። ለምን የጠበቁትን ሲመጡ በባል በቤተሰብ ብራቸው ተበልቶ አመታት የለፉበት ነገር አለ ብለው ሲመጡ ባዶ ሆኖ ሲያገኙ በቃ ስብር ብለው በድንጋጤ ያበዱ ብዙ እህቶች አሉ። እሷም ልክ እንደዛው አይምሯ ሊነካ ትንሽ ነበር የቀረው። እኛ ተመልሳ እንድትመጣና እንድትሰራ ህይወት እንደሚቀጥል ነገርናት። ምክራችንን ሰማች። አሁን ላይ እየሰራች ነው። ለልጆቿም እየላከች ነው።
ይህ በጣም ትልቅ ነገር ነው። የብዙ እህቶች ህይወት እነሱ ፍቅርን ሲሉ ገንዘባቸውን ብለው የቀረባቸው በጣም ብዙ አሉና ይሄ በእውነት በጣም ነው ልብ የሚነካው። በስደቱንም ፍቅሩንም ይሄ ይነካል ማለት ነው።
ያ አብዛኛው እኔ ቤት የምናዳምጠው ታሪክ የፍቅርና የስደት ነው። አብዛኛው የፍቅር ህይወትና የስደት ህይወት በጣም በጣም የሚያሳዝኑ፣ ስደት ላይ መጥተው አመታት ለፍተው ግን በቃ ጠብ ሲል ስደፍን፣ ጠብ ሲል ስደፍን አለ አይደል? ሲመለሱ ምንም የሌላቸው ሰዎች አሉ። አሁን ላይ ግን በጣም ብዙ እህቶቼ እየነቁ save እያደረጉ ነው ገንዘብ።
ጎሽ፣ ይሄም ትልቅ መነቃቃት፣ ትልቅ ለውጥ አለው። ቀላል ነገር አይደለም። ምን ያህል ጊዜ ሆነሽ social media ላይ፣ በተለይ ቲክቶክ ላይ ነው አይደለም?
Yeah፣ ቲክቶክ ላይ ነው። አመት ከ7 ወሬ ነው ገና።
ኧረ እባክሽ በጣም የከረምሽ፣ ከመጀመሪያው ጀምሮ የነበርሽ ነው የሚመስለው።
አዎ፣ ከኋላ መታ እየተባልኩ ነው። በጣም ቶሎ የገነንኩት እኔ ቲክቶክ ላይ ለውጥ ስላመጣው ነው። የእውነት እህቶቼ ላይ ለውጥ ስላመጣው ነው። ብዙ እህቶቼ ምክሬን እየኖርኩ ስለማሳያቸው፣ በህይወቴ መምከር ብቻ ሳይሆን እየኖርኩ በህይወቴ በተግባር ስለማሳያቸው ብዙ እህቶች ለውጥ አምጥተዋል። በጣም ብዙ እህቶች ደስተኛ ያልነበሩ፣ ህይወታቸውን የጠሉ፣ እየተነጫነጩ በሀዘን የሚኖሩ እህቶች ዛሬ ላይ አመስጋኝ ሆነው ደስተኛ ሆነው ኖረው እኔም እያየው ነው ለውጡን እነሱ ላይ። ለዛም ነው።
አሁን ያለሽው ኳታር ነው አይደል? ካልተሳሳትኩ።
አዎ ትክክል።
ዱባይ ነበርሽ ከዚህ ቀደም?
አዎ፣ ለ2 ዓመታት ብቻ።
ዱባይ። እስቲ ከሀገር የወጣሽበትን አጋጣሚ።
ከሀገር ከወጣሁ 16 ዓመቴ ነው። 14 ዓመቱን ካታር ላይ ነው የኖርኩትኝ። 2 ዓመቱን አቡዳቢ በባለቤቴ ስራ ምክንያት፣ ባለቤቴ ኤምባሲ ነው የሚሰራው እና transfer ተደርገን ለ2 ዓመት አቡዳቢ ኖረን ኮንትራታችንን ጨርሰን ወደ ሀገራችን ካታር፣ ሁለተኛ ሀገራችን ተመልሰናል ማለት ነው።
ብዙ ጊዜ ቀጥታ ስርጭትሽ ላይ ቤት ውስጥ በቃ አንድ የቤት እመቤት፣ ልጆች እናት፣ ጠንካራ ሴት ቤት ውስጥ የምታደርጋቸውን እንቅስቃሴ ጭምር እየሰራሽ ታሳያለሽ። የግል ህይወትሽን ጭምር ለሌሎች መማሪያም ህይወትሽ ምን እንደሚመስል ለማሳየትም ስትጥሪ አያለሁኝ። ያው ብዙዎች ይሄንን አይደፍሩም። የግል ህይወት ለብቻ፣ ከዛ ደግሞ መደበኛ ስራ ወይም ደግሞ ሌላ ማህበራዊ ሚዲያ ላይ የሚሰሩ ነገሮችን ለብቻ ብሎ የመለያየት ነገር አለ። አንቺ ይሄ አይረብሽሽም?
በፍጹም። ለዛም ነው ቅድም ያልኩሽ እህቶቼ በተግባር ስለማሳያቸው ነው ለውጥ ያመጡት በእኔ ምክር። በጣም ገና በአመት ከ7 ወር ውስጥ ይሄን ያህል followers፣ ይሄን ያህል እውቅና ያገኘሁትኝ real life ኤን በቃ reality show ነው የኔ ህይወት። እና እቃ ሳጥብም፣ ቤት ሳጸዳም፣ ልብስ ሳጥብም፣ ልብስ ሳሰጣም live ላይ ነኝ አብሬ ስራ እየሰራው። እና real me ትክክለኛ ማንነቴን ስላሳየኋቸው ለዛም ነው ሁሉ ተቀባይነት ያገኘሁትኝ እና ራሴን ሆኜ ስለምኖር።
በጣም ደስ ይላል። ራስን መሆን ይሄ ትልቁ ነገር ነው። የትኛውን ቦታ ላይ ራስን መሆን፣ በራስ መቆም የሚሉት ነገር በጣም ትልቅ ነገር ነው። አንድ እንግዲህ የምታደንቅሽ፣ ምናልባትም የቅርብ ወዳጅሽም ልትሆን ትችላለች፣ ግላዊ ግንኙነታችሁን ስለማላውቅ ነው። ስለ አንቺ ስታነሳ live መግባት ካለብኝና gift ን መስጠት ካለብኝ ሳላመነታ የምሰጠው ለሀቡ ነው፣ ጥንካሬዋ እጅግ በጣም ደስ ይለኛል ብላ ምስክርነቷን ስትሰጥ ሰማሁኝ። እንግዲህ በአሜሪካ ነው የምትኖረው እና ልክ እንደዚህ አንቺን ለማበርታት አንቺ ስትገቢ ጠብቀው ስራቸውን እየሰሩ live የሚከታተሉሽ፣ በተለያዩ ሀሳቦች ላይ የራሳቸውን እይታ የሚያጋሩ ብዙ ተመልካቾች አሉሽ። እነዚህን አሁን ከመጀመሪያ ጀምሮ አብረውኝ እስከዚህ ድረስ ዘልቀዋል የምትያቸውና በተለይ የምትያቸው አሉ?
አዎ፣ ከመጀመሪያው ጀምሮ አብረውኝ የነበሩ የምላቸው አሉ። በጣም ብዙ አድናቂዎች፣ ተከታዮች፣ supporter ኦች፣ backbone ኦች አሉኝ። የእውነት ማለት ሰው game ሲጫወት ነው gift የሚሰጠው። እኔ live ኤን ከፍቼ ብቻ ቁጭ ብዬ የእህቶቼን ችግር እየሰማው መፍትሄ ስፈልግ gift ይሰጡኛል። በጣም በ gift support ያደርጉኛል። አንድ ቀን ከቀረው comment ላይ መጥተው፣ የ post ኩት ቪዲዮ comment ላይ መጥተው "ሀቢባ ለምንድን ነው ዛሬ live ያልገባሽው?" ብለው ይጽፉልኛል። እና በጣም like በጣም ብዙ ቤተሰቦች አሉኝ። ከዛ ውስጥ በጣም ደግሞ support የምታደርገኝ፣ በጣም የምትኮራብኝ፣ የምታደንቀኝ አዶት የምትባል እህት አለችኝ። በቲክቶክ ያፈራኋት፣ ከመጀመሪያው ጀምሮ አብራኝ የኖረች ማለት ነው። ካወቀችኝ ጊዜ ጀምሮ አብራኝ ሁሌ everyday።
እንግዳይም ነበረች ለጥምቀት በዓል፣ ተሻለች ወይም ደግሞ አዶት ዲዛይን። በጣም በኩራትና ልትበረታታ ይገባል። እንዲህ አይነት ሴቶች ያስፈልጉናል፣ ጠንካራ ሴቶች ያስፈልጉናል ብላ ነው የምታምነው። እና እንግዲህ አንቺም እሷን አንስተሻል። በጣም ነው ደስ የሚለው። ቁጥሩን ስናየው በጣም ብዙ ነው። እንግዲህ በየዕለቱ 5000 6000 ሰው በቀጥታ ሲመለከት ብሶት አለኝ ወይ ደግሞ ሰው ይሄንን ሰምቶ መፍትሄ እንዲሰጠኝ መላ እንዲያበጅልኝ እፈልጋለሁ የሚሉ ሴቶች ደግሞ በጣም ብዙ ናቸው። አንዳንድ ጊዜ የተሳሳተ ታሪክ፣ ያልሆነ ታሪክ አስመስለው እንዳያቀርቡ ፊት ለፊት ውጡ ብለሽ የምትሞግችው ነገር አለ። የገጠመሽ ፊታቸውን ሸፍነው ወይ ደግሞ በድምፅ ብቻ ያልሆነ ታሪክ የነገሩሽ አሉ? በምስል መውጣታቸው ላይ ያለሽ አቋም ምንድን ነው?
Okay፣ በመጀመሪያ የኔ ቤት ውስጥ የኔ ቲክቶክ live ስከፍት ህግ አለው። አንደኛ ስለ ሃይማኖት ማንሳት፣ ስለ ብሔር ማንሳት፣ ምንም አይነት ፖለቲካ ማንሳት አይቻልም። የሚያስተምር ታሪክ አለኝ የሚል ሰው ካለ ይግባ እላለሁ። Live ኤን ከፍቼ ይገባሉ። ታሪካቸው ለማስተማር ብቻ ከሆነ የፈለጉት፣ የገንዘብ እርዳታ አሰባስቡልኝ የሚል አካል ካልሆነ፣ ምክንያቱም ማንም ሰው ነው የሚገባው እኔ ቤት፣ ማንኛውም ሰው ሰው ነኝ ያለ ሁሉ ይገባል። አስተማሪ ታሪክ ያለው፣ አስተማሪ የፍቅር ታሪክ ያለው ወይንም እርዳታ የሚፈልግ፣ የምክር እርዳታ የሚፈልግ፣ የሀሳብ እርዳታ የሚፈልግ ወይም የገንዘብ እርዳታ የሚፈልግ ሰው ሊመጣ ይችላል። So በዛን ሰዓት እኔ ቪዲዮ አብሮ ምለው አንደኛ ሰውን የሚከሱ ከሆነ፣ እከሌ በደለኝ እንደዚህ ሆንኩ የሚል ከሆነ፣ ያ ሰው የሰው ስም ሊያጠፋ የውሸት ሊሆን ስለሚችል ቪዲዮ አብሮ ከዛም ከመጀመሪያ በፊት ያኛው አካል share ይደረግለትና ይጠራላለሁ። ሰው በሌለበት ሰው ስሙ አይነሳም እላለሁ። ያ ነው ቪዲዮ የማስከፍትበት። አንደኛ የገንዘብ እርዳታ ፈልገው ከሆነ፣ ምክንያቱም በዚህ ሰዓት በጣም ብዙ አጭበርባሪዎች አሉ። Fake የሕክምና ማስረጃ የሚያመጡ አሉ። Fake story ፈጥረው የሚያጭበረብሩ አሉ። ለዛ ቪዲዮ አብሩ ላለው የገንዘብ እርዳታ የሚጠይቁ ከሆነና ተበድያለሁ ፍትህ ስጡኝ ሊሉ ከመጡ ለእነዚህ ሁለት ምክንያቶች ቪዲዮ ጠይቃለሁ። አስተማሪ ታሪኬን ላካፍል ላለ ሰው ግን በፈለገው account መምጣት ይችላል። Even ስም በሌለው account። እኛ ከታሪኩ የምንማረውን ነገር ብቻ ነው የምናየው።
ትልቅ ነገር ነው። ምን ያህል ሰዓት ትቆያለሽ live ላይ?
It depends። አንዳንድ ጊዜ 8 ሰዓት ልቆይ ይችላለው። አንዳንዴ 6 ሰዓት፣ 9 ሰዓት የምቆይበት አጋጣሚ ሊኖር ይችላል። እርዳታ ከሆነ፣ የገንዘብ እርዳታ ከሆነ የሚረዳው ሰው እስኪያልቅ ድረስ እቆያለሁ። As much as I can የቻልኩትን ያህል።
ይሄ ግን የቤተሰብሽን ጊዜ አይነካብሽም? ማለት ረጅም ሰዓት ነው ብዬ ነው። የቤት እመቤት ነሽ፣ ልጆች ከትምህርት ቤት ይመጣሉ፣ ባለቤትሽ ከስራ ይመጣል፣ አንቺ የሚፈልጉበት፣ ያው ደግሞ ሴት ለቤቱ ዋልታ ነች እና በዚህ እንዴት ነው የምታስታርቂው? ባለቤትሽስ አሁን ላለሽበት ነገር ያለው ሀሳብ እንዴት ነው?
Okay፣ በመጀመሪያ ሰዓቴን የማይነካብኝ ነገር እኔ የምነሳው በኢትዮጵያ ከሌሊቱ 11 ሰዓት ነው። ልጆቼን ትምህርት ቤት ስለምሸኝ 12 ሰዓት የልጆቼ ትምህርት ቤት service ስለሚመጣ 11 ሰዓት ነው የምነሳው። 11 ሰዓት ላይ ተነስቼ ልጆቼን ትምህርት ቤት ከሸኘው በኋላ 12 ሰዓት ቤት አጸዳለሁ፣ ቁርስ እሰራለሁ። ከዛን 1 ሰዓት ባለቤቴን እቀሰቅሰዋለሁ። 2 ሰዓት እሱ ወደ ስራ ይወጣል። So ባለቤቴ ወደ ስራ ከሸኘው በኋላ ነው እኔ live የምገባው። So እርዳታ ካልሆነ በስተቀር ያን ያህል በጣም ረጅም ሰዓት አልቆይም። እርዳታ ካለብኝ ግን ባለቤቴ በጣም support ያደርገኛል። ባለቤቴ ባይኖር ኖሮ እኔ ሲጀመር ለዚህ ሁሉ ሰው መድረስ አልችልም ነበረ። እሱ ነው ዋናው ከኋላ ሆኖ የማይታየው ከካሜራ ጀርባ ያለው የሚረዳኝ። እሱ ባይኖር እኔ አልኖርም social media ላይ፣ because ከስራ እንኳን መጥቶ ልጆች ያስጠናል፣ ልጆች እራት ያበላል፣ ልጆች ገላ ያጥባል። እኔ live ላይ ብሆንም ባልሆንም ልጆች ያስተኛል። እርዳታ ከሆነ ከስራ ገብቶ continue፣ አንቺ ቀጥይ፣ እኔ ልጆቹን take care አደርጋለሁ ይለኛል። ሰው እየረዳሽ እስከሆነ ድረስ አለሁልሽ፣ እኔ ከጎንሽ ይለኛል። እና እሱ ባይኖር እኔ አልኖርም ነበረ social media ላይ።
በጣም ነው ደስ የሚለው። አመስግኝ ውስጥ ያው መቼም በአደባባይ ሌላውም ሰው እንዲያመሰግነው ጠንካራ ባለቤት እንዳለሽ እንዲያውቅና እንደው ምስጋና ለመስጠት ያህል።
Yes፣ አመሰግናለሁ እድሉን ስለሰጠሽኝ። ባትሰጪኝ እድሉን እኔ ልጠይቅሽ ነበር። ምክንያቱም የእውነት መመስገን ያለበት ሰው ነው። I don't know፣ እኔ ቃል ራሱ የለኝም ራሴን እንድሆን፣ በቃ እኔ ራሴን እንድሆን ቀጥቅጦ ሊቀይረኝ፣ ቀጥቅጦ ስልሽ በዱላ ሲሆን በሀሳብ ቀጥቅጦ እኔነቴ ሊቀይረኝ አልሞከረም። እኔን እንደ ራሴን የወደደኝ እና ራሴን እንድሆን ነፃነቱን ስለሰጠኝ፣ ስለሚወደኝ፣ ስለሚያከብረኝ፣ ስለዚህ መልካም ስነ ምግባሩ ከሱ አልፌ ያሳደጉትን ቤተሰቦች አመሰግናለሁ። በጣም በጣም መልካም ሰው ነው። ለሴት በጣም አዛኝ ነው፣ ሩህሩህ ነው። በጣም ለሴት ክብር አለው። በጣም መልካም ሰው ነው እና I don't know፣ ቃል የለኝም። ብቻ አመሰግናለሁ። ከዚህ በላይ ቃል ባገኝ ደስ ይለኝ ነበር።
ስሙን መተዋወቅ እንችላለን?
አዲሱ አበበ መኮንን።
እሺ።
እና
ወሬያችሁ ወደ ፍቅር ግንኙነት የሚያመራ ነበር ወይስ እንደዚሁ እንዳንድ ጓደኛ?
መጀመሪያ እኔ እንጃ ለምን እንትን ማውራት እንደጀመረን፣ በቃ ምንም brotherly sister ግን ምናምን አልተባለም። ብቻ hi ሰላም ነው ሰላም ነው ተባባልን። የት ነው የምትኖሪው እያልን በቃ ቀን በቀን chat ስናደርግ የዛን ጊዜ ምንም አይነት ዋትሳፕ አልነበረም፣ ምንም አልነበረም። በቃ ፌስቡክ ነው የነበረው። እና በቃ እኔም ደግሞ ያው የሰው ቤት ስራ ስትሆኚ ወጥተሽ የምትዝናኝበት ነገር ከሌለ መዝናኛ ነገር ትፈልጊያለሽ። ስለዚህ ፌስቡክን እንደ መዝናኛ፣ ከስራዬ ቀጥሎ እንደ መዝናኛ ነበር የምቆጥረው እና ሳናስበው ተላመድን ቀስ በቀስ ስለ ስራ በማውራት ምናምን ምናምን ሳናስበው ተላምደን ያ ወደ ፍቅር አድጎ ይኸው 14 ዓመት አብረናለን።
እጅግ በጣም ደስ ይላል።
ሁለት ልጆችን ወልደናል።
እግዚአብሔር ይመስገን። በጣም ትልቅ ነገር ነው። ብዙ ጊዜ በፌስቡክ ተዋውቀን እንዲሆንን እኔ እንግዲህ የሰራኋቸው ብዙ ፕሮግራሞች እንደዚህ የተሳካላቸው መልካም ህይወት ውስጥ ያሉትን አላገኘሁም። አንቺን ነው የመጀመሪያ ልል የምችለው። በፌስቡክ ወይም ደግሞ በ social media ተዋውቀን እንዲህ ጉድ አረገኝ፣ ጉድ ሰራኝ፣ እንዲህ ብሎ እንዲሆንኩ የሚሉ ታሪኮችን ነበር የማውቀው። ያንቺ ደግሞ በጣም በስኬት በእውነት እጅግ በጣም ደስ ይላል። የሰው ልጅ መታወቂያው የትም ሊሆን ይችላል። ቁም ነገሩ አብሮነቱ ላይ ነው፣ ማንነቱ ላይ ነው። አንዳንዶች ራሳቸውን ቀይረው ማንነታቸውን ቀይረው እንግዲህ በጣም በተመሳሳይ ሰዓት ብዙ ሴቶችን ለማግኘት፣ በተለይ አረብ ሀገር ሲባል እንግዲህ የምትታለብ ላም ነች የሚሉ ብዙ ናቸው አይደል?
እውነት በጣም ብዙ እህቶቼ ታልመዋል፣ ታልበዋል። እንደላ በእውነት በጣም everyday እኔ ቤት የምንሰማው ታሪክ በቃ እንደዚህ የሚያሳዝን፣ እድሜያቸውን፣ ገንዘባቸውን በቃ የሚሉ፣ በቃ ሲያወሩት ራሱ በጣም የሚናደዱ ብዙ እህቶች አሉ። ህይወት አለኝ፣ ተስፋ አለኝ፣ አገር ቤት ስገባ ቀጥታ ወደ ትዳር እገባለሁ፣ ልጆቹ ወልዳለሁ ብላ መዳም ቤት ምን ያህል ስራው ከባድ፣ ፎቅ ምድር መመላለስ፣ ማጽዳት፣ ለአስራ ምናምን ሰው ማብሰል፣ የአስራ ምናምን ሰው ልብስ አጥቦ መተኮስ ምን ያህል ከባድ እንደሆነ የሰራበት ሰው ብቻ ነው የሚያውቀው። እና ያንን መከራ አይተው የሚያገኙትን ገንዘብ ትዳር ይሆነኛል ስሄድ ብለው ሲልኩ ሲልኩ፣ ቤት እየሰራው ነው እያለ የውሸት ፎቶ፣ የቤት ፎቶ እየላከ፣ ቪዲዮ እየላከ አስራ ምናምን ዓመት የተበሉ፣ 8 ዓመት የተበሉ፣ ወይኔ በጣም የሚያሳዝኑ ብዙ እህቶች አሉ። በእውነት ትልቅ የልብ ስብራት የደረሰባቸው።
በጣም በጣም በጣም። እንግዲህ አንቺ ህይወቱንም ስላየሽው፣ ማዳም ቤትም ስለነበርሽ፣ ልፋቱን ያለውን ነገር አይደለም ልብሱ እኮ ማጠፉ በራሱ ያለውን ምሬት፣ በተለይ ልጆች ያሉበት ሲሆን አስተካከልኩ ብላ ዞር ስትል ልጆች አበላሽተውት መልሶ እረፍት የለሽ ነው። በእውነት አረብ ሀገር በስራ ላይ ያሉ እህቶቻችንን የተሻለ ህይወት እንዲገጥማቸው ምኞታችን ነው። በዛ ውስጥ ሲያልፉ ገንዘብ እንዴት እንደሚያገኙ ያውቁታል። ግን ደግሞ ረጅም ሰዓት በመጨናነቅ ውስጥ በስራ ውስጥ ስለሚያሳልፉ የሚተነፍሱበት የኔ የሚሉት ሰው ስለሚፈልጉ በቀላሉ ይታለላሉ። ይህንኑ ደካማ ጎናቸውን እያዩ ይመስለኛል እንግዲህ ብዙ ወንዶችም፣ እንግዲህ ለወንዶቹም ልብ ይስጣቸው ነው የምንል።
አሚን።